የሰሊጥ ምርት ወቅትን ተከትሎ ህብረተሰቡ በተለያዩ አካላት እየተዘረፈ ነው ተባለ። የአማራ ብልጽግና ለመንግስት እጅ የሚሰጡ የፋኖ ታጣቂዎችን ወደ ህብረተሰቡ እየቀላቀለበት ያለው አካሄድ በክልሉ ዘላቂ ሰላም እንዳይሰፍን ትልቁ ምክንያት እንደሆነ ተገለጸ። ዓለም የታሰሩ ጋዜጠኞችን ማስለቀቅ ባትችልም በታሰሩበት መሸለም ጀምራለች ተባለ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የሰሊጥ ምርት ወቅትን ተከትሎ ህብረተሰቡ በተለያዩ አካላት እየተዘረፈ ነው ተባለ። በመተማ ወረዳ ወቅቱ የሰሊጥ ምርት መሰብሰቢያ መሆኑን ተከትሎ ሰው እገታና ዝርፊያ እየተባባሰ መምጣቱን የወረዳው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። በእርሻውና አረሙ ወቅት እንዳንንቀሳቀስ ታፍነን ስንሰቃይ ከርመን ነፍሳችን ሽጠን እንደምንም ያመረትነውን የሰሊጥ ምርት በወረዳው የተንሰራፋውን ህገወጥነት እንደ መደበቂያ በማድረግ እየዘረፉን ነው ያሉት ነዋሪዎች ችግሩ አሳሳቢ ደረጃ ላይ መድረሱን ጠቁመዋል። ያመረትነው ምርታችን የሚዘረፈው በቀጥታ ሳይሆን በተዘዋዋሪ ነው የሚሉት የመረጃ ምንጮቻችን ቤተሰቦቻችን በማገትና በቀጥታ ቁርጥ ግብር በህብረተሰቡ ላይ በመጣል ነው የሚዘርፉን ብለዋል። የያዝነውን የመኸር ወቅት ተከትሎ በለምለም ተራራና ሌንጫ ቀበሌዎች በርከት ያሉ ሰዎች መታገታቸውንና ከአቅም በላይ የማስለቀቂያ ገንዘብ እየተጠየቁ መሆናቸውን የአካባቢው ማህበረሰብ ገልጿል። ምዕራብ ጎንደር በጠቅላላውና መተማ ወረዳ በተናጠል ስርዓት አልበኝነቱ ጫፍ ስለደረሰ ከቀበሌ እስከ ዞን ባለው የመንግስት የስልጣን ተዋረድ የተሰገሰጉ ባለስልጣናት ከግብር ጣዩና አጋቹ ቡድን ጎን ተሰልፈው ህብረተሰቡን እየመዘበሩት ነው ሲሉ ምንጮች ተናግረዋል። በወረዳው የተለያዩ አካባቢዎች ያደፈጠው የሽፍታ ቡድን ከመተማ ወደ ጎንደር በሚወስደው አውራ ጎዳና በተለያዩ መኪናዎች ላይ በሚያስከፍለው ቀረጥ ምክንያት የትራንስፖርት ዋጋ ጣራ ደርሷል የሚሉ ወገኖች በወረዳው የተፈጠረው ህገወጥነት ሂዶ ሂዶ ህብረተሰቡን ብቻ ነው እያደቀቀው ያለው ብለዋል። የዘንድሮውን የሰሊጥ ምርት ወቅት ተከትሎ አርሶ አደሮች ከ40 ሺህ እስከ 50 ሺህ ብር በነፍስ ወከፍ እንዲከፍሉ ሽፍታውና ጥገኛ ቡድኑ በትብብር ቁርጥ ግብር እንደጣለባቸው ተሰምቷል። በአካባቢው የተሰማራው የፌዴራል የጸጥታ ኃይል የመንግስትን ስልጣን ከመጠበቅ ባለፈ ስለ ህብረተሰቡ ፍዳና መከራ ቅንጣት ያህል አይገደውም ተብሏል። የመከላከያ ሰራዊቱ ፋኖ ከተባለው ታጣቂ ኃይል ጋር ከመፈላለግ ባሻገር በየሰፈሩና በየጉራንጉሩ ተደብቀው የህብረተሰቡን ህይወት እያመሰቃቀሉ ያሉ ወንበዴዎችን የሚቀጣ አንዳች ስራ እየሰራ አይደለም ሲሉ ዜጎች በምሬት እየገለጹ ይገኛሉ። የሰሊጥ ምርት ስብሰባውን ተከትሎ ወንጀሎች እየተበራከቱ መሆናቸውን የሚናገሩት የሌንጫ ቀበሌ ነዋሪዎች የቀንድ ከብቶችን እየጠራረጉ መዝረፍ ሰሞኑን እንደ አዲስ ተጠናክሮ ቀጥሏል ብለዋል። በዞንም ሆነ በወረዳው ስልጣን የያዙ ጥገኞች ከዚህ ዝርፊያና ውንብድና ከፍተኛ የሆነ የገንዘብ ጥቅም ስለሚያገኙበት ጉዳዩን በዋናነት የሚያስተባብሩት እነርሱ ራሳቸው መሆናቸው ታውቋል። በአጠቃላይ በክልሉ የተፈጠረው ቀውስ ህብረተሰቡን ለሁሉም አይነት ወንጀል በመዳረጉ ነዋሪው ህይወቱን በግምት እየመራ ነው የሚሉ አካላት በሀገር ደረጃ የተበላሸው ፖለቲካ ካልተስተካከለ መከራው ተጠናክሮ መቀጠሉ ግድ ነው ብለዋል። የአማራ ብልጽግና ለመንግስት እጅ የሰጡ የፋኖ ታጣቂዎች ወደ ህብረተሰቡ እያቀላቀለ ያለው አካሄድ በክልሉ ዘላቂ ሰላም እንዳይሰፍን ትልቁ ምክንያት እንደሆነ ተገለጸ። መንግስት በየጊዜው የሚያደርገውን ግራ የተጋባው የሰላም ጥሪ ተከትሎ ምህረት የሚገቡ የፋኖ ታጣቂዎችን ተቀብሎ ወደ ማህበረሰቡ የሚያቀላቅለው የአማራ ክልል ብልጽግና በክልሉ ሰላም እንዳይሰፍን ትልቁ እንቅፋት እርሱ ነው ተብሏል።
ይህን ጉዳይ አስመልክቶ ጃኖ ቅማንት ሚዲያ ተጨባጭ ማስረጃዎችን እያቀረበ ሲዘግብ እንደቆየው መንግስት በየጊዜው የሚያቀርበውን የሰላም ጥሪ ተከትሎ እጅ የሚሰጡ የፋኖ ታጣቂዎች ያለምንም የተሃድሶ ስልጠና ከነትጥቃቸው ወደ ማህበረሰቡ ሲቀላቀሉ ቆይተዋል። ከሰሞኑ በአብዛኛው የመንግስት ሚዲያዎች የመንግስትን የሰላም ጥሪ ተቀብለው በርካታ ጽንፈኛ ኃይሎች እጃቸውን በሰላም ሰጡ የሚሉ ዘገባዎች በስፋት እየተሰራጩ ሲሆን፣ እነዚህ ኃይሎች ጫካ ገብተው ሲያግቱ፣ ሲዘርፉና ሲገድሉ እንደነበር እየታወቀ በቀጥታ ወደ ህብረተሰቡ ማቀላቀል በነዋሪው ላይ ተጨማሪ ስጋት እየፈጠረ ነው ተብሏል። መንግስት የሚወስደውን የህግ ማስከበር እርምጃ ተከትሎ መውጫ ቀዳዳ ሲያጡ ህይወታቸውን ለማትረፍ እጅ የሚሰጡ እነኚህ ጽንፈኛ ታጣቂዎች በምህረት ስም ገብተው የተወሰነ እፎይታ ካገኙ በኋላ ተመልሰው መውጣታቸው አይቀርም የሚሉ አስተያየት ሰጪዎች፣ አሁን በክልሉ እየተንቀሳቀሰ ያለው አብዛኛው የፋኖ ኃይል ከዚህ በፊት ታስሮ የተፈታ፣ ምህረት ገብቶ ቆይቶ ምቹ ሁኔታ ሲፈጠር ተመልሶ የሸፈተ ነው ሲሉ ይከራከራሉ። ፋኖ የመንግስትን የሰላም ጥሪ ተቀብሎ ምህረት እንዲገባ የተሃድሶ ስልጠና ሳይወስድ ወደ ማህበረሰቡ እንዲቀላቀልና ተመልሶ እንዲሸፍት እያደረገ ያለው የአማራ ብልጽግና ነው የሚሉት የቅማንት ታጋዮች በበኩላቸው፣ ይህ አካሄድ ፋኖ ተመልሶ እንዲያንሰራራና ጊዜ እንዲገዛ ከፍተኛ እድል ስለሚሰጥ በውስጣቸው አንግበው የሚዘሩትን ቅማንትን የማጥፋት የረጅም ጊዜ እቅድ ለመፈጸም ይረዳቸዋል ሲሉ ተናግረዋል። በተመሳሳይ ዛሬም በጎንደር የተለያዩ ቀጠናዎች መንግስት ያቀረበውን የሰላም ጥሪ ተቀብለው የታጠቁ አካላት እጅ ሰጡ የሚሉ ዘገባዎች በክልሉ ሚዲያዎች እየተራገቡ ሲሆን፣ እጅ ሰጡ የተባሉ የታጠቁ አካላት በምን ሁኔታ ወደ ማህበረሰቡ እንደሚቀላቀሉ ያሉት ነገር የለም። ዛሬ በምዕራብ ጎንደርና በዳንሻ አካባቢ ለመንግስት እጅ የሰጡ ኃይሎች ለሰላም ቅድሚያ ሰጥተው ከህብረተሰቡ ጋር ለመቀላቀልና ህዝቡን ለማገልገል ቃል መግባታቸው ለቀሩት ትልቅ ምሳሌና መንግስት የሰላም በሩን መክፈቱን ያሳያል ሲል የአማራ ሚዲያ ኮርፖሬሽን በኩራት ዘግቧል። ክልሉ በምህረት ሰበብ እነዚህን ጽንፈኛ ኃይሎች ተቀብሎ እያስተናገደበት ያለው መንገድ ወንጀለኞችን ይበልጥ የሚያበረታታ በመሆኑ አካባቢው መቼውም ሊረጋጋ እንደማይችል በርካቶች አስረግጠው ይናገራሉ። ዓለም የታሰሩ ጋዜጠኞችን ማስለቀቅ ባትችልም በታሰሩበት መሸለም ጀምራለች ተባለ። በአምባገነን መንግስታት በየሀገራቱ የሚገደሉትንና በግፍ ዘብጥያ የሚወርዱትን ጋዜጠኞች ከሞትና ከስቃይ ማትረፍ ያልቻለችው ዓለም ለአንዳንዶቹ ከእስር ሳይፈቱ ሽልማት መስጠት ጀምራለች ተብሏል። የስዊድን መንግስት ስዊድናዊውና ኤርትራዊው ጋዜጠኛ ዳዊት ይስሐቅ ለሐሳብ ነጻነት በመታገል በኤርትራ መንግስት ላለፉት 23 ዓመታት በመታሰሩ የስዊድንን ኤድልስታም ሽልማት አበርክቶለታል ተብሏል። በሕይወት ይኑር አይኑር በቅጡ ለማይታወቀው ዳዊት ይስሐቅ የተበረከተው ሽልማት ላይ ላዩን ሲታይ መልካም ማበረታቻ ቢመስልም ጋዜጠኞችን ተስፋ ያስቆረጠ ነው ተብሏል። በበርካታ አምባገነን መንግስታት ለሚታሰሩ ጋዜጠኞች ዓለም ሲታሰሩ ሽልማት ከመስጠትና በግፍ ሲገደሉ ጉንጉን አበባ ይዛ ፎቶ እየተነሳች በየሚዲያ ከመዘገብ ባሻገር ምንም ማድረግ አትችልም ሲሉ በርካቶች ይከራከራሉ። ስዊድን ለጋዜጠኛ ዳዊት ይስሐቅ ሽልማቱን ለማበርከት ያነሳሳት ዋና ምክንያት ጋዜጠኛው ላሳየው የተለየ ጀብዱ ነው ቢባልም፣ ጋዜጠኛ ዳዊት 23 ዓመታት ሙሉ ታስሮ ፍዳውን የሚቆጥረው የመታሰር ጀግንነትን ስለተጎናጸፈ ሳይሆን የኢሳያስ አስተዳደር ቆራጭ ፈላጭ ስለሆነ ብቻ ነው የሚሉ ወገኖች አልታጡም። በተደጋጋሚ በዓለም ደረጃ የሚወጡ ዘገባዎችና ሪፖርቶች እንደሚያመላክቱት ከሆነ በተለያዩ የዓለም ክፍሎች ቁጥራቸው በሺዎች የሚቆጠሩ ጋዜጠኞች ለእስራትና ሞት እየተዳረጉ ይገኛሉ። ሰሞኑን የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ባወጣው ዘገባ እንደ ፈረንጆች አቆጣጠር ከ2006 እስከ 2023 ከ1000 በላይ ጋዜጠኞች ለእስራትና ግድያ መዳረጋቸው ቢረጋገጥም ከእነዚህ መካከል ከ180 በላይ የሚሆኑት ጉዳያቸው በፍርድ ቤት አለመታየቱን ይፋ አድርጓል። ጋዜጠኛ ዳዊት ይስሐቅ በኤርትራ አምባገነን መንግስት ለእስራት ከተዳረገ 23 ዓመታት ቢሆነውም እስከ ዛሬ አንድም ቀን ጉዳዩ በፍርድ ቤት ታይቶ እንደማይታወቅ ይነገራል። የዓለም አቀፉ ማህበረሰብ ጋዜጠኞችንና የሚደርስባቸውን ስቃይና መከራ በተመለከተ ጠንካራ እርምጃ ከመውሰድ ይልቅ የተለመደውን ከንፈር መጠጣ መሰል ማስተዛዘኛ ለዓለም እየገለጸበት ያለው መንገድ ለችግሩ ስር ነቀል ለውጥ እንዳይመጣ እያደረገ ነው ተብሏል። ሀገራት የዲሞክራሲ ስርዓትን ካልገነቡ በስተቀር የጋዜጠኞች እስራትና ግድያ ሊቆም አይችልም የሚሉት የዘርፉ ባለሙያዎች የዓለም ማህበረሰብ ዓለምን ዲሞክራሲያዊ በማድረግ ረገድ ብዙ መጣር አለበት ብለዋል። ይሁን እንጂ ምዕራባውያን ተጽዕኖ ፈጣሪ ሀገራት የድሃ ሀገራትን ለመዝረፍ ይችሉ ዘንድ አምባገነን መንግስታትን በተዘዋዋሪ ያበረታታሉ የሚሉ ወገኖች ስለ ጋዜጠኞች የሚወራው ሁሉ ለፖለቲካ ፍጆታ ብቻ ነው ሲሉ አጣጥለውታል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።